አሁን እየተጓዝን ያለነው እግዚአብሔርን ወደ መምሰል ነው። ስብከቱ፣ ዝማሬው፣ ጸሎቱ፣ ምህላው፣ ቅዳሴው፣ ጾሙ፣ ገዳማቱ፣ ኪዳኑ፣ ማህሌቱ፣ ጉባኤ ቤቱ፣ አጠቃላይ የቤተ ክርስቲያን ጉዞ እግዚአብሔርን ወደ መምሰል የምናደርገው ጉዞ ነው። ታዲያ እግዚአብሔርን በዚህ የመንፈሳዊ ሕይወት ጉዞ ውስጥ በምን እንመስለዋለን ካላችሁኝ ወገኖቼ፣ ጌታችን በጭምትነት ብቻ አንመስለው፣ በጸሎት ብቻ አንመስለው፣ በየዋህነት ብቻ አንመስለው፣ በትህትና ብቻ አንመስለው። ታዲያ በምን በሌላ እንመስለዋለን ካላችሁኝ፣ የምግባራት ሁሉ ራስ የሆነች እሱን የምታስመስለን አንድ የከበረች ሕይወት አለች። እሷ ምንድነች? ከፍ ያለች ናት፣ ግን የግድ መስማት አለብን። እሷን አሰማችኋለሁ። ክርስቶስን የምታስመስለን ምንድናት ካላችሁኝ፣ በአጭር ቃል መከራ ናታ። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ በመከራው እካፈላለሁ በሞቱም እመስለዋለሁ ይላል። ይኸውላችሁ ሌላ ክርስቶስን በምን እንመስለዋለን ካላችሁኝ፣ በመከራ ነዋ የምንመስለው፣ በሞት ነዋ የምንመስለው። አያችሁ፣ ክርስቶስን የምታስመስለን ፍጹሟ መንገዳችን እሱ ጋር የምታዋህደን መከራችን ናት። ከፍ ካለ ደግሞ ሞታችን ናት። ስለ እሱ የምንሞታት ሞት ናት እና በመከራ እሱን እንመስለዋለን ማለት ነው። አዎ፣ ጌታችን በግልጽ የነገረን እውነት ይህንን ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። አያችሁ፣ እሱ በመከራ እንዳለፈ ክርስቲያንን በመከራዎች ሊያልፍ ግድ ነው። መከራ common course ኣችን ነው። ለዚህ ነው በስሙ ልታምኑ ብቻ አልተጠራችሁ፣ ስለ እርሱ መከራ ልትቀበሉም ጭምር እንጂ የሚለን። ይህንንም አስታውሱ ክርስቲያኖች፣ ስንጠመቅ ቃል ኪዳን ስንገባ አንዱ የገባነው ቃል ኪዳን ስለ ስሙ መከራ መቀበል ነው ወገኖች። ስለ ስሙ መተው ነው። ስለ ስሙ መጠላት ነው። ስለ ስሙ መገፋት ነው። ስለ ስሙ መባረር ነው። ስለ ስሙ መራብ ነው። ስለ ስሙ መፈናቀል ነው። ስለ ስሙ መሰደድ። ወገኖቼ የክብር ባለቤት መድኃኒታችን የተጠላ ከሆነ እኛን ይወደናል ዓለም ብላችሁ ታስባላችሁ? ተው እንጂ። የክብር ባለቤት መድኃኒታችን በዓለም የተገፈተረ ከነበረ እኛ እንድንታቀፍ ትናፍቃላችሁ? ተው እንጂ። እኔ ደግሞ ከጣሉኝ እናንተን ደግሞ ይጥሏችኋል ያለ አይደለም? እኔን ከጠሉኝ እናንተን ይወዷችኋል አላለ? ወገኖቼ እሱ ከከተማ አስወጥተው ከሰፈር ውጭ አባረው የኢየሩሳሌም ቆሻሻ መጣያ ላይ ከሰቀሉት እናንተን ላያባረሯችሁ። አያችሁ፣ በመባረርም በመገፍተርም በመጣልም በመጠላትም በመተውም እግዚአብሔርን እንመስለዋለን። ተገፈተርን የምትሉ ካላችሁ ደስ ይበላል፣ ኢየሱስ ክርስቶስን መሰላችሁ። ተተውን የምትሉ ካላችሁ ደስ ይበላችሁ፣ አምላካችሁን መሰላችሁ። ይህን በማስረጃ ልታቀርብልን ትችላላችሁ። አዎ አቀርብላችኋለሁ። እንዲህ ይላል እግዚአብሔር ቃል፣ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ሁለተኛ ምዕራፍ 3 ቁጥር 12። ልብ በሉ፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በመሰደድም ጭምር እንመስለዋለን። ከዓለም በመሰደድ፣ ክፋት በመሰደድ፣ ከርኩሰት በመሰደድ እንመስለዋለን። ምናልባት እግዚአብሔርን በማክበራችሁ፣ ልዑልን በመፍራታችሁ፣ ጉቧን በማለታችሁ ከስራችሁ የተሰደዳችሁ ካላችሁ፣ ስለ ቤተ ክርስቲያን መቆማችሁ ከስራ የቀራችሁ ካላችሁ፣ ምናልባት ኦርቶዶክሳውያን በመሆናችሁ ከንግድ የተባረራችሁ ካላችሁ፣ ምናልባትም ከሹመት የተሻራችሁ ካላችሁ ክርስቶስን መሰላችሁ። በመሰደዳችሁ፣ ስለ እውነት በመሰደዳችሁ፣ ስለ ጽድቅ በመሰደዳችሁ፣ ስለ ክርስትና በመገፋታችሁ አይክፋችሁ፣ ሆድም አይባሳችሁ። ምን እየሆንኩ ነው ዓለምን አጣው እንዳትሉ፣ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ። በዚህ ዘመንም በመጨረሻዎቹ ዘመንም በደቡብና በምስራቅ በምዕራብም መጠለያ እንኳን ቢያሳጧችሁ፣ ዋሻ እንኳን ቢነፍጓችሁ፣ ክርስትናን ስፍራ እንኳን ቢያሳጡት ምን እየሆንን ነው እንዳትሉ፣ እንደ አምላካችሁ እየተሰደዳችሁ መሆኑን እንዳትረሱ። ሌላ የእግዚአብሔር ቃል ላስታውሳችሁ፣ እንዲህ ይላል፣ በብዙ መከራ በመንፈስ ቅዱስ ደስታ ቃሉን ስለጠበቃችሁ እኛንና ጌታን መሰላችሁ ይላል። ደግሞ አለው፣ በብዙ መከራ በመንፈስ ቅዱስ ደስታ ቃሉን ስለጠበቃችሁ እኛንና ከፍ ሲል ደግሞ ጌታን መሰላችሁ ይላል ሐዋርያ ጳውሎስ። ወገኖቼ እናውቃለን፣ በዚህ ዘመን በብዙ መከራችሁ የእግዚአብሔርን ቃል ቁጭ ብላችሁ እዚህ እየሰማችሁ፣ ምናልባት አንዳንዶቻችሁ ከዚህ ስትሄዱ የምትበሉት እንኳን ላይኖራችሁ ይችላል። በዚህ መከራችሁ የእግዚአብሔርን ቃል እየሰማችሁ ከማጉረምረም ይልቅ ምስጋናን ያበዛችሁ እናንተ ሆይ ደስ ይበላችሁ። በብዙ መከራችሁ የእግዚአብሔርን ቃል ቁጭ ብላችሁ ሰምታችኋልና ደስ ይበላችሁ። ከፍ ሲል ጌታችንን፣ ዝቅ ሲል ደግሞ ሐዋርያትን መሰላችሁ፣ ደስ ይበላችሁ። በብዙ መከራ ቃሉን ስለጠበቃችሁ ደግሞስ በብዙ የኑሮ ውድነት በብዙ መከራ ትዳራችሁን አጽንታችሁ የጠበቃችሁ ሆይ ደስ ይበላል። ብትራቡም ልጆቻችሁን ያልበተናችሁ፣ ብትጠሙ ሚስታችሁን ያልተዋችሁ እናንተ ባሎች ሆይ በብዙ መከራ የእግዚአብሔርን ቃል ኪዳንና ትዳር ያላፈረሳችሁ ደስ ይበላችሁ። ከፍ ሲል ጌታችንን ዝቅ ሲል ሐዋርያትን መሰላችሁ። በብዙ መከራ የእግዚአብሔርን ቃል ጠብቃችኋልና። ምን የሆንኩ ነው ካላችሁ ግራ አይበላችሁ። ሐዋርያትን እየመሰላችሁ ሰርቃችሁ ከብራችሁ አምሮባችሁ ተመችቷችሁ ልትኖሩ እየቻላችሁ ስለ እግዚአብሔር ፍቅር፣ ስለ ዘላለማዊ ሕይወት፣ ስለ ጽድቅ ብላችሁ መራብን የመረጣችሁ፣ ሰርቄ አይመቸኝ ይቅርብኝ ብላችሁ ይህን ዓለም የረገጣችሁ በብዙ መከራ የእግዚአብሔርን ትእዛዛት እየጠበቃችሁ ያላችሁ ሆይ ደስ ይበላል። እኛንና ጌታን መሰላችሁ። ምን የሆንኩ ነው አትበሉ፣ አይክፋችሁ እንጂ ደስ ይበላል። ደግሞስ ሌላ የእግዚአብሔር ቃል ላስታውሳችሁ። እንዲህ ይላል ንዑድ ክቡር የሚሆን ሐዋርያ ቃል ጳውሎስ፣ እናንተ ወንድሞች ሆይ የተሰሎንቄን ምዕመናንን ነው እንዲህ የሚላቸው ምዕራፍ 2 ከቁጥር 14 እስከ 15 አንደኛ ተሰሎንቄ፣ እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋል። እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀብላችኋልና የእግዚአብሔርን ማህበሮች መስላችኋልና ደስ ይበላችሁ። ከወገኖቻችሁ የተገፈተራችሁ፣ ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ። ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ ደስ ይበላል። ባልን እርግፍ አድርገሽ መተው ስትችይ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም ልጆቼንማ አልበትንም ለጽድቅ የተሰጠኝ ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላል። የባልን ጥቂት አመል ተሸክማችሁ ምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ ምትኖሩ፣ ቢኮሰኮስም የታገሳችሁ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ ደስ ይበላል። ያልተበቀላችሁ ያልተቀየማችሁ በዝምታ መከራችሁን የቻላችሁ ከወገናችሁ የመጣውን መከራ የተቀበላችሁ ደስ ይበላችሁ። የእግዚአብሔርን ማህበር መሰላችሁ። በአልጋ ቁራኛ በደዌ ዳኛ የተቀመጣችሁ በመተት አዳሾች የምትሰቃዩ አይዟችሁ። ትምህርት መማር ያቃታችሁ፣ ስራ አልሳካ ያላችሁ፣ ነገር የተገለባበጠ የመሰላችሁ፣ አንጀታችሁን ለመብላት ወይም ደግሞ ትርኢት ለመስራት ወይም ቃል ለማሰካካት የምናገረው እንዳይመስል ከወገናችሁ እንኳን ሳይቀር መከራ ብትቀበሉ የእግዚአብሔርን ማህበር መስላችኋልና ደስ ይበላችሁ። ከሀገራችሁ ሰዎች መከራን ተቀብላችኋልና እውነት ስለተናገራችሁ ከጽድቅ ጋር ስለቆማችሁ አብረዋችሁ የሚሰሩ ሰዎች ነገር እንኳን ቢሰሩባችሁ ይበላል። የእግዚአብሔር ማህበር መሰላችሁ ደስ ይበላችሁ። በምን እንመስለዋለን? በዚህ ሁሉ እንመስለዋለና በዚህ ሁሉ እንመስለዋለና። በብዙ መከራ በመሰደድም በአገር ሰው መከራ በመቀበልም መቆሚያ መቀመጫ ያሳጧችሁ ብትኖሩ እንኳን ያፈራችሁት ሀብት የጠፋባችሁ የገነባችሁት ቤት የተቃጠለ የፈረሰባችሁ እንኳን ብትሆኑ ግድ የለም ሆድ አይባሳ እግዚአብሔር የተዋችሁ እንዳይ ምን የሆንን ነው ካላችሁ የእግዚአብሔርን ማህበሮች መሰላችሁ። የእግዚአብሔርን ማህበሮች መሰላችሁ። ወዴት እየሄድን ነው? ይኸው ታዲያ ይህ ነገር በጣም ሊያስመርረን፣ በጣም ሊያስከፋን፣ በጣም ሆድ ሊያስብሰን፣ ወዮ ጠፍቷል ሊያስብለን ይገባል። አይገባም። ለምን? የእግዚአብሔር ቃል እንዲህ ይላችኋል። የእግዚአብሔር ቃል እንዲህ ይለናል። ምን ይላል? በአንድስ ነገር እንኳን በተቃዋሚዎች አትደንግጡ፣ ይህ ለእነርሱ ጥፋት ነው፣ ለእናንተ ግን የመዳናችሁ ምልክት ነው ይላል። እደግመዋለሁ። በአንድስ እንኳን አትደንግጡ፣ በአንድስ እንኳን አትሸበሩ፣ በአንድስ እንኳን እንግዳ የሆነ ነገር እንደመጣባችሁ አትቁጠሩ። ይህ ለአጥፊዎች ነው ጥፋት፣ ለእናንተስ ለምትድኑት ግን የመዳናችሁ ምልክት ነው። ደዌያችሁን፣ መከራችሁን፣ መገፋታችሁን፣ መጎሳቆላችሁን፣ መባረራችሁን፣ መገፍተራችሁን፣ መሰደዳችሁን፣ መራቆታችሁን፣ መጠምዘዛችሁን ይህን ሁሉ ስለ ክርስትናና ስለ እውነት ብላችሁ ከተቀበላችሁ በዚህ ደግሞ በአኮቴት በምስጋና ካሳለፋችሁ እንዳትረሱ። ይሄ የመዳናችሁ ምልክት እንጂ የመጥፊያችሁ ምልክት አይደለም። ይኸው የእግዚአብሔር ቃል ነው የሚለው ፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 በአንድስ እንኳን አትደንግጡ። ወዮ ጠፋን አለቀልን አትበሉ። ይሄ መጥፊያ አይደለም ወገኖቼ። መከራ መቀበል ሽንፈት፣ መከራ መቀበል አቅመቢስነት፣ መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ። በዚህ ዘመን ሃይማኖት ባይኖረን ነው መከራ የደረሰብን። ሃይማኖታችን ደካማ ብትሆን ነው ታመን አልጋ ላይ የወደቅነው። አጋንንት እንዲህ መከራ ያደረሱብን እንዳትሉ፣ ተሸንፈን ነው እንዳትሉ። እና እንግዲያውስ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ተሸንፎ ነው መከራ የተቀበለው፣ ወዶ ፈቅዶ ስለኛ ዘበእንቲአነ ስለኛ እንጂ መከራን የተቀበለው ተሸንፎ አቅመቢስ ሆኖ አይደለም። ክርስቲያን ሆነ መከራን ከተቀበልክ ተሸንፈ አይደለም፣ አቅመቢስ ሆነ አይደለም፣ ሃይማኖት የለሽ ሆነ አይደለም፣ አይደለም፣ አይደለም። ምንም ሆናችሁ መከራ ብትቀበሉ እግዚአብሔርም የተዋችሁ እንዳይመስላችሁ። እና እመቤታችን ቅድስት ድንግል ማርያም በዚህ ሁሉ የመከራ ሕይወት ውስጥ የኖረችው እግዚአብሔር ትቷት ነውን? አይደለም። ሕይወቱ ስለሆነ ነው። በሕፃንነቷ ወላጆቿን ያጣችው፣ በሕፃንነቷ ከመቅደስ ከምኩራብ የተባረረችው፣ በሕፃንነቷ ወልዳ መታረሻ አታ። አዎ ላሳያችሁ። መጀመሪያ Saint Cyprian ቅዱስ ቆጵሪያኖስ እንዲህ ይላል፣ ቤተ ክርስቲያን በሁለት አይነት መንገድ ታብባለች ይላል። እየሰማችሁ ወይ ነው? ቤተ ክርስቲያን በሁለት አይነት መንገድ ታብባለች ይላል። አንደኛው በመከራ ዘመን ባለ የደም ሰማዕትነት ታብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ ታብባለች ይላል። እና መከራ ማበቢያዋ ነው ይኸው ይላል። ከበለጠ ምን ምስክር ይገኛል? ከጠቀሱት በላይ የኖሩበት ከነገሯችሁ አታምኑ። ማበቢያዋ ነው ስላችሁ መኮስመኛዋ አይደለም፣ መፍኪያዋ ነው የክርስቶስ። መጠውለጊያዋ አይደለም፣ ፍሬ ማፍሪያዋ ነው የክርስቶስ ቤተክርስቲያን ከሆነ ሁለት ቦታ ልታብብ ትችላለች ይላል። በረከቱ ይደርብንና አንደኛው በአላውያን ነገስታት ፊት በመከራ ታብባለች። ሁለተኛው በረሃ በአራዊት መካከል ታብባለች። ወይ ባላውያን ነገስታት ሰይፍ ስር ታብባለች፣ ወይ በበረሃ ባሉ መናኞች ድንጋይ ስር ታብባለች፣ ወይ ባላውያን ነገስታት እቶን ውስጥ ታብባለች፣ ወይ በበረሃ በወደቁ መነኮሳት መካከል በምናኔ ባሉ ጤዛ ስር ታብባለች፣ ወይ በጅራፍ ታብባለች፣ ወይ በእንባ ታብባለች፣ ወይ በመንኮራኩር ታብባለች፣ ወይ በስግደት ታብባለች፣ ወይ በሰይፍ ታብባለች፣ ወይ በረሃ በጠኔ በጥም ታብባለች። ማበቢያዋ ነው እንዳትረሱ። ይሄ ክርስትና ይሄ ክርስትና። ለዚህ ነው ስታሊን የተባለው በዘመነ ኮሚኒስት የሩሲያን ኦርቶዶክስን ገደለ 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 አላልቃሉ። እናም መግደል በሰለቸው ጊዜ ምን እንዳለ ታውቃላችሁ? እንዲህ አላቸው። ምን አላቸው? እናንተም አታልቁም፣ እኔም መግደል ሰለቸኛል አሉ። አዎ ክርስትና አያልቅም። ክርስትና የሚቆም ክርስትና የሚያልቅ ኦርቶዶክሳዊነት የሚጠፋ ቢሆን ለ300 ዘመናት እንዳበደ ውሻ ሲወገሩ፣ እንደ ጉድፍ ጥራጊ ሲጠረጉ፣ በዚያ በዘመነ ሰማዕታት ሕዋሳቸውን ሲቆረጡ፣ ዘግናኝና እንኳን ለመስማትና ለመናገር እንኳን መከራ ለመስማት እንኳን የሚከብድ መከራ ሲቀበሉ ያኔ ይቆም ነበር። ለዚህ ነው ገዳይ ይጨንቀዋል እንጂ ሟች ማበቡ የማይቀረው። ተርቱሊያን ጠርጠሉስ የተባለውም ሊቅ ያለው ይህንን ነው። ምን አለ? የሰማዕታት ደም የቤተ ክርስቲያን ዘር ሆነ አለ። አዎ ለዚህ ነው ያኛውም ሊቅ ተቀብሎ እኛ ሰማዕታትን በቀበርን ጊዜ ተከልን እንላለን እንጂ ቀበርን አንልም ያለው ለዚህ ነው። ዘር ነው የሚዘራው። እኒህ ባሉ የመከራ ዘመናት ቤተ ክርስቲያን ዘር ነው እየዘራች ያለች። እንባዋ ዘር ነው፣ ምህላዋ ዘር ነው፣ ደሟ ዘር ነው፣ እጆቿ መዘርጋቷ ዘር ነው፣ ችግኝ ነው፣ ማዳበሪያ ነው። መጥፊያዋ እንዳይመስላችሁ ማበቢያዋ ነው ስላት ይህን በማስረጃ ልታሳየን ትችላለህ? አዎ አንድ ሁለት ብዬ ላሳያችሁ። በኔሮን ቄሳር መናፈሻ ግቢ ውስጥ ታስታውሱ ከሆነ በየዕለቱ ክርስቲያኖች ከነ ሕይወታቸው ያቃጥላቸው ነበረ። ከነ ሕይወታቸው ያቃጥላቸው ነበር። ግን እግዚአብሔር ምን ይሰራ እንደነበር ታውቃላችሁ? በኔሮን ቄሳር መናፈሻ ግቢ ውስጥ ክርስቲያኖች ሲቃጠሉ በኔሮን ቄሳር ቤት ውስጥ፣ ቤተ መንግስት ውስጥ፣ kitchen ውስጥ በሉ ሳሎን ውስጥ እግዚአብሔር ክርስትናን ይዘራ ነበር። ይህን በምን ታረጋግጣላችሁ? ንዑድ ክቡር የሚሆን ሐዋርያ ጳውሎስ መልእክቱን ሲዘጋ ምን ይላል? ከቄሳር ቤተሰቦችም ሰላምታ ያቀርቡላችኋል ይላል። እግዚአብሔር ቄሳር ቤተ መንግስት ውስጥ ክርስትናን ሲያቃጥል እግዚአብሔር ደግሞ በኔሮን ቄሳር አፍንጫ ውስጥ ክርስትናን ይዘራ ነበር። አየህ ክርስትና እንደዚህ በዚያ አመድ ውስጥ ሌሎችን ይተክል ነበር ማለት ነው እግዚአብሔር። ለዚህ ነው ማጥፋት ያልተቻላቸው። ለዚህ ነው እነሱ የጠፉት። ራሱን አጥፍቶ እኮ ነው የሞተው። ባጠፋበት ልክ ነው የጠፋው። ይህ ነው የክርስትና ታሪክ። በውሃ ሕዝብ ያስጨረሱ እነ ፈርዖን በውሃ እንደሰጠሙ አልሰማችሁ? በሰይፍ እየተረተሩ ወንድ ነው ሴት ነው ያሉ እና አጋን በሰይፍ እንደተመተሩ አታውቁ? ትረሱታላችሁ እንዴ ክርስቲያን? አስታውሳችሁ እኮ ብዬ መጥፋት አጥፊዎች ነው ያልኳችሁ እኮ ለዚህ ነው። ይህ እግዚአብሔር የዘላለም እውነት ነው። የታገሰ ብቻ የሚያየው፣ እጆቹን የዘረጋ ብቻ የሚቀበለው። አያችሁ፣ በኔሮን ቄሳር መናፈሻ ውስጥ እግዚአብሔር ክርስትናን ዘር ይሰራ ነበር። የሰማዕታት ደም የክርስትና ዘር ሆነ ማለት ያለ። ሌላስ ልትነግረን ትችላለህ? አሁን እጨምርላችሁ።
ቅዱስ እስጢፋኖስ ቢወገር ጊዜ ትዝ ይላችኋል። ቤተ ክርስቲያን አንድ ታላቅ ሰው አፍርታ ነበር። ማን ነው እሱ? ሳውል የተባለው ጳውሎስ ነው። የአንድ ጉባኤ ቤት ተማሪዎች ናቸው ይላሉ ሊቃውንት። አንድ batch ናቸው። የአንድ መምህር ተማሪዎች ናቸው። ግን አንደኛው አንደኛው ላይ ተነሳ። ዛሬም ነገም ለዘላለምም እንደዚህ ልታዩ ትችላላችሁ። አይድነቃችሁ። አንዱ ተጎታች፣ አንዱ ጎታች፣ አንዱ ሰባሪ፣ ሌላው ተሰባሪ ሊሆን ይችላል። እነዚህን የሆነው ሳውል የተባለው ጳውሎስ ክርስቲያን ሳይሆን እስጢፋኖስን ያስወግር ነበር። ግን ምን እንደሆነ ታውቃላችሁ? ሳውል ልብሳቸው የወጋሪዎቹን ልብስ ያዘ ይላል። እንደውም አንድ ሊቅ በጣም የሚደንቅ ቃል ይናገራል። ምን ይላል? ሳውል የተባለው ጳውሎስ የወጋሪዎቹን ልብስ ያዘ ይልና ቅዱስ እስጢፋኖስ ግን የሚያደርጉትን አያውቁምና ይቅር በላቸው በማለቱ የሳውልን የጳውሎስን ነፍስ ያዛል። ያኛው ልብስ ይዞ ቀረ፣ ይሄኛው ነፍስ ያዘ። ጳውሎስ የተረፈው ጳውሎስን ያገኘ ነው የቅዱስ እስጢፋኖስ መቃብር ደም ስር መወገር ስር ነው። እግዚአብሔር በሰማዕታቱ ደም ውስጥ ሰው አለው። አይጥፋችሁ፣ ሰው እየሰራ ነው እግዚአብሔር። በሻሻ የዛሬ 1998 ይሁን 99 ዓመተ ምህረቱን አላስታውስም፣ 5 ወይም 6 ክርስቲያኖች ሰማዕትነት በተቀበሉ ጊዜ እዚህ ዮሐንስ ወልደ ነጎድጓድ ያሉ ወጣቶች ቅናት እንዴት እንዳቃጠላቸው አልሰማችሁ? 500,000 በላይ ወጣቶች፣ ምንጣፍ አንጣፊዎች፣ በዓል አድማቂዎች፣ ቱቦ ጠራጊዎች ያገኘነው እኮ የዚያ የበሻሻ እኮ በረከት 5 በ500,000 እስኪያስቡ እግዚአብሔር ዘር አለው። እንደውም የበለጠ የመስሪያ ዘመኑ እነዚህ ዘመናት ናቸው። አይክፋችሁ፣ ወደ አይባሳችሁ። ዝም ብላችሁ በምስጋና፣ ዝም ብላችሁ በተጋድሎ፣ ዝም ብላችሁ በክርስትና ሕይወት ኑሩ። ለዚህ ነው ሊቁ ዮሐንስ አፈወርቅ መከራ የሌለበትን ዘመን ፈጽሞ አትመኙ፣ ከቅምጥልነት የምታተርፉት ነገር የለምና። ቤተ ክርስቲያን ቅምጥልነት የላት፣ ሕይወቷ ይሄ ነው። እነዚህ ወጣቶች አይደለምን? አሁን አንዳንድ ቦታ እንደምንሰማው መከራ የሚቀበሉ ሰማዕትነት የተቀበሉት እንደነዚህ አይነት ወጣቶች አልፎ አልፎ አይደሉም? አዎ። እንዴት? እኛ አናውቅም። ጉባኤ እኮ አልዋሉም፣ አናውቅም። ብዙም ስነ ምግባር እኮ እኛ አናውቅም። መንፈስ ቅዱስ እንዴት እንደሚያስጨክናቸው አናውቅም። ግን ላባቸውን ብቻ አይደለም በዓል ሲያከብሩ ሲያፈሱ ያየ ነው። ለካ እነሱ ደምም ማፍሰስ ይችላል። ለካ ምንጣፍ ማንጠፍ ብቻ አይደለም እነሱም ይነጠፋል። ለካ ቱቦ መጥረግ ብቻ አይደለም እነሱም ይጠረጋል። ለካ ፀሐይ መደብደብ ብቻ አይደለም በሌላም ይደበደባል። ምክንያቱም የክርስትና ዘር በልባቸው እየተዘራ ነው። አሁን ምንም ላይመስላችሁ ይችላል፣ ግን እግዚአብሔር ዘር እየዘራ ነው። አናውቀውም፣ አናውቀውም። ስንቱን አንስተን ስንቱን እና ማበቢያዋ ነው ነው የምትለው? አዎ ማበቢያዋ ነው። እውነተኛ የክርስቶስን ቤተ ክርስቲያን የምታዩዋት በዚህ ሕይወት ውስጥ ነው። ቅምጥልነት ውስጥ አታዩዋት። በአዳራሽ መንጫጫት ውስጥ አታዩዋት። እስኪ ተመልከቷት። አሁን እንኳ በዝምታና በምህላ በለቅሶ ላይ ናት። ከአምላኳ ጋር ናት። አትነቅፍም፣ አትሰድብም፣ አታማም፣ አትተች። እጆቿን ዘርግታ ማልቀስ ነው ስራዋ። ምክንያቱ እሷ ሕይወቷ መስቀል ስለሆነ። አንዲት ሴት የታጨች ወይም ያገባች መሆኗ የሚታወቀው ቀለበት በማጥለቋም አይደል ምዕመናን? አዎ ቀለበት ያጠለቀች እንደሆነ መታጨቷ የታወቀ ነው። ወገኖቼ ክርስቶስ ቤተ ክርስቲያንን ያገኛል። ክርስቶስ እኛን ያገኘን በመስቀሉ በኩል እንደሆነው ሁሉ ቤተ ክርስቲያንም ክርስቶስን የምታገኙ በመስቀሉ በኩል። እደግመዋለሁ፣ በመከራ እንዳገኘ በመከራ ነው የምታገኝ። በመብልና በመጠጥ በፈንጠዝያና በዝላይ በቅምጥልነት የሚገኝ ክርስቶስ የለም። መስቀል እንጂ መሳሪያ የላትም። ሰማዕታት እንጂ ቦዲጋርዶች የሏት። እሷ ናት የክርስቶስ ቤተ ክርስቲያን። መንፈስ ቅዱስ እንጂ የፓርቲ ርዕዮተ ዓለም የላት። እሷ ናት የክርስቶስ ቤተ ክርስቲያን። መስቀል ላይ የምታገኟት። ለዚህ ነው ንዑድ ክቡር የሚሆን ጳውሎስ የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሞቱን በስጋችን ተሸክመን እንዞራለን ያለው ለዚህ ነው። ተሸክማው ትዞራለች። ሙሽሪት ናታ። ቅዱስ ቄርሎስ እንደተናገረው መስቀል የክርስቶስ የሙሽርነቱ ዝፋን ከሆነ የምትሞሸረው መስቀል ላይ ነው። ሌላ መሞሸሪያ ቦታ የለም። አትፈልጓት ሌላ ቦታ። አድራሻዋ መስቀል ነው። ነይ ውረጅ አትበሏት። እሷ መስቀል ላይ ናት። በዚህ ሕይወት ነው የታጨችለትን አምላክ እንዳገኘ። ለዚህ ነው አይሲስ የተባለው እነዚያ ፍቁራን ኢትዮጵያውያንን፣ ፍቁራን ኤርትራውያንን፣ ፍቁራን ግብፃውያንን ካረደ በኋላ የተናገረው፣ በተለይ ኢትዮጵያውያን ካረደ በኋላ የተናገረውን አልሰማችሁ? በጅምላ አይደለም ዝም ብዬ ያረድኩት አለ። እናማ who resist to change their religion፣ ሃይማኖቴን አልቀይርም ያሉኝን ያረድኩት አለ። ጉዳዩ ማተባቸውን ሲያየው ኢየሱስ ክርስቶስን ያየው፣ ነጠላህን ሲያየው ይበሳጫል ሴጣን፣ ጉልላቱን ሲያየው ይነደዋል ሴጣን። ታዲያ ምንድን ነው ሁለት ጎሳዎች በተጣሉ ቁጥር መቅደስ ይበሳጫላ፣ ይናደዳላ፣ ደም ተቃብቷላ። እነሱን አይደለም የሚያየው፣ ሃይማኖቱን ነው የሚያየው። Who resist to change their religion፣ አልቀይርም ያሉኝን አረ ከዛስ the followers of the cross፣ የመስቀሉን ተከታዮች ነው እንደዚህ ያደረጉታል። የመስቀሉ ተከታዮች ከሆናችሁ በየትኛው ህይወታችሁ መከራ ሊደርስባችሁ፣ ፈተና ሊገጥማችሁ፣ ሊተናኮላ ተነኩሳችሁ ይችላል። ይህንንም አውቁ፣ ይህንንም ተረዱ፣ ይህንንም አለዩ። ለምን አትበሉ። ከፍ እያላችሁ ወደ መስቀል እየወጣችሁ እንደሆነ ተረዱ። የመስቀሉ ተከታዮች ናችሁ። እንደውም ሊቁ ዮሐንስ አፈወርቅ እንዲህ ይላል። አንድ ሁለት ሶስት ነገር ተናግሬ ላብቃ። ሊቁ ዮሐንስ አፈወርቅ እንዲህ ይላል። እኛ እንኳን ይላል ወንጀለኞች ራሳቸውን የሚቆረጡበት ወይም የሚሰቀሉበት ቦታ ቢኖር ከዚያ ቦታ ስንደርስና ያን ቦታ ስናየው ስቅቅ የሚለን ከሆነ ይላል ዲያብሎስም ክርስቶስ ኃይሉን ሁሉ ከንቱ ያደረገበትን፣ የዘንዶውን ራስ የቀጠቀጠበትን፣ ትጥቁን ሁሉ ባዶ ያደረገበትን መሳሪያ መስቀሉን ሲያይ እንዴት እንደሚሰቀቅና እንደሚሸበር አስብ ይላል። እና እያማተብክ ስታሸብረው ዝም ይበል እንዴ? እና እየጸለይክ ስትተኩስ እፍርታም ይሆን እንዴ? ስቅቅ ነው የሚለው። ለዚህ እኮ ነው አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና የመስቀል ማማተብ ሴጣንን ይመረዋል ያለው። ያስመረርከው ነው ያስመረርሃል። ይህንንም አውቁ። አንዴ ገብተናላ፣ አንዴ commitment ፈጽመናላ፣ አንዴ ደም ተቃብተናላ፣ አንዴ ጠላትነት መስርተናላ፣ አንዴ መስቀል ላይ ነን፣ እጮኞች ሙሽሮች ሆነናላ። ይሄ ሙሽርነት እግዚአብሔርን የምናገኝበት እግዚአብሔርን የምንመስልበት አንዱ ህይወታችን ነው። ቀስ በቀስ የምንደርሰን። አባ ፋምን አልሰማችሁትም? ስለ አባ ፋም አልሰማችሁ? የሰማዕትነቱ ቀን ዕለተ ቀን ስትደርስ ነጭ ልብስ ለብሶላችሁ ወጣ። ወንድሞቹ ለብሶ ማያውቀውን ልብስ ለብሰው ቢያወጡ አባታችን ምን ሆነ ነው ዛሬ ነጭ ልብስ የለበስከው አሉት አሉ። ዛሬ የሰርጌ ቀን ናት አላቸው። መስቀል ላይ ክርስቶስን የሚዋሃደዋል። የሰርጌ ዕለታ ማለት ያ ነው አይደል? እንደዚህ ነው የሚያስቡት፣ እንደዚህ ነው የሚመለከቱት፣ እንደዚህ ነው ራእዩ፣ እንደዚህ ነው ሀሳቡ። ወገኖቼ ይህን ሁሉ አውርቼላችሁ ምን መከራ ያወረብናል የእግዚአብሔር ቃል እንዲህ ይላል። ሁለት ማጽናኛ ቃሎች። ታዲያ ይህ ሁሉ አስፈሪ አይደል? እንዲሆነ ነው የምንከተለው። እንዲህ ይላል የእግዚአብሔር ቃል፣ አብረንም እንድንከብር ማጠናቀቂያዬ ነው። ሮሜ ምዕራፍ 8 ቁጥር 17 አብረንም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ደግሞ አብረን ወራሾች ነን። የሰማችሁ አብሮ መክበር የሚፈልግ አብሮ መከራ ይቀበላል። አብሮ መከራ የተቀበለ አብሮ የርስቱ ምን ይሆናል? አብረ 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 የሰማችሁ ከማጋ የትኛውንም መከራችሁን፣ ፈተናችሁን፣ መውደቃችሁን፣ አልጋ ላይ መዋላችሁን፣ መራባችሁን በምስጋና በአኩቴ ከተቀበላችሁ ቃል ኪዳን በየነገሩ የገባውን አላያችሁ ከመከራዬ ጋር ቆጥርላችኋለሁ እኮ ይላል። ይደምረዋል። አብረ የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም እንዲሁ ይበዛል ይላል። ስቃዩ በእኛ ውስጥ ይቀጥላል ማለቱ ስቃዩ ቀጣይ። ምን አይነት ግፈኛ ነን እንዳትሉኝ፣ አብረን እንድንከብር። ታዲያ ከዚህ የበለጠ ማጽናኛ አብረ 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 አብረን እንደዚህ ነው ያ ባለቅኔ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ ጨርሱት በሞቴ አብረን እንወርዳለን። እኔን ምን ቸገረ? አብረን ሲኦል ለምን ሲኦል አይሆንም? አብረን እሱ ካለ ደስ አይላችሁ? አይ አይ አንተ ኑር እንጂ በቃ አብረ አብረ ያጽናናል። ሁለተኛው አብሮ መሆኑን ማረጋገጫ ልስጣችሁ። ቅድስት ብሎንዲና የተባለች ሰማዕትነት በምትቀበልበት ቀን እህቶቿ በጣም ወጣትና እጅግ ውብ ነበረች፣ ብዙ ይጠብቁባት ነበር። ግን ስለ ስሙ ሰማዕትነት በተቀበለች ጊዜ እህቶቿ በጣም ያለቅሱና ያነቡ ነበር። ግን አንድ ነገር አዩና በጣም ተጽናኑ። ምን አዩ? በእሷ ውስጥ ሰማዕትነት በተቀበለችበት ቀን በዛ ውስጥ በእሷ ውስጥ ስለ እሷ የሞተውን ስለ እርሱ መከራ የምትቀበለውን ኢየሱስ ክርስቶስን በእሷ ውስጥ አየ። አብሮ ይታያል። እኛ ላንረዳው፣ እኛ ላናስተውለው፣ እኛ ግን ይታያል። አልጋ ላይ ወድቆ ከሆነ አብሮ፣ ሰንሰለት ታስረ ከሆነ አብሮ፣ ተርበ ከሆነ አብሮ፣ ተገፍትረ ከሆነ አብሮ፣ ተጥለ ከሆነ አብሮ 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 ይታያል። ኦሪገን የተባለውም ሊቅ እኮ ያለው ሰማዕታት ሁሉ ወደ ፍርድ አደባባይ ሲጎተቱ ኢየሱስ ክርስቶስም አብሮ ይጎተት ነበር ይላል። አብሮ አብሮ አብሮ። ከዚህ በላይ የሚያጽናና ምን ቃል አለ? ለመሸንገል አይደለም የምናወራው፣ የደረሱበት የነገሩንን የሚሆነውን ነው የምናወራው። ክርስትና እውነት። መጨረሻ አንድ ወርቅ አንጣሪ ወርቅ ሲያነጥር ምን እንደሚያደርግ ታውቃላችሁ? ወርቅ ሲያነጥር ወርቅ ወርቅ ከመሆኑ በፊት ጭቃ መሃልም አይደል ተቀላቅሎ የሚገኘው። ይኸውላችሁ ጭቃው ከወርቅ እንዲነጥር እንዲለይ መጀመሪያ የሚገባው እሳት ውስጥ ነው። እባካችሁ እንደ ጭቃው አንራገጥ፣ እንደ አፈሩም አንልመጥመጥ፣ እንደ ማጡም በእውነት አንሆን። ቀስ እያለን ወርቅ ወደ መሆን እንሸጋገራለን። ብቻ እሳት ውስጥ የሚከተል ለምንድን ነው ብላችሁ እንዳትረሱ። ወርቅ አንጣሪ ይከትና ጭቃው እየተራገፈ ወርቅ የሆነው እየነጠረ ይወጣል እና ምን ያደርጋል? ይከተዋል። ከዛ ደግሞ ያወጣውና ቀረብ አድርጎ ያየዋል። ገና ነው። ከዛ ይከተዋል። ደግሞ ትንሽ እሳት ውስጥ ያቆየውና ያወጣዋል። ደግሞ እንደገና ይከተዋል። ትንሽ እሳት ውስጥ፣ ትንሽ እጁ ላይ፣ ትንሽ እቶን ውስጥ፣ ትንሽ ምቾት ላይ ብቅ ጥልቅ ገባ ወጣ ያደረገው ጥቂት ጊዜ እሳት ውስጥ ጥቂት ጊዜ ረት ላይ ያቆየዋል። መቻካ ሆኖ እሳት ውስጥ ብቻ ተው ደግሞ ያወጣዋል። ከጥቂት ቆይታ በኋላ ቀረብ እያደረገ ነው የሚያየው። ከጥቂት ደቂቃዎች በኋላ ወርቁ ወርቅ እንደሆነ የሚያረጋግጠው መቼ እንደሆነ ታውቃላችሁ? የወርቅ አንጣሪው መልክ ወርቅ ውስጥ መታየት የጀመረ እንደሆነ ነው። ያን ጊዜ ከጭቃነት ተገላግሎ ምን ሆኗል ማለት ነው? በሞቴ ምን ሆኗል? ያን ጊዜ የአንጣሪው መልክ በዚያ ውስጥ ሲታይ ንጹሕ ወርቅ ሆኗልና ጌጥ አድርጎ ይወስደዋል። ለምንድን ነው? ንዑድ ክቡር ቅዱስ ጴጥሮስ እንደተናገረው በረከቱ ይደርብንና እንደ እቶን በሚፈትኗችሁ እሳቶች መካከል ለጥቂት ጊዜ የሚያሳልፋችሁ ብትን ብላችሁ እንድትጠፉ አይደለም። ምን እንድትሆኑ ነው? አትሰሙኝም እንዴ? ምን እንድትሆኑ? መጨረሻ ላይ ምን እንድትሆኑ? ኧረ በሉት ወርቅ እንድንሆን። እየሰማችሁ እነሆ ብር በእቶን እንደሚነጥር አንተንም በመከራ አንጥሬሃለሁ። የልጁን መልክ እስክንመስል ድረስ ገባ ወጣ ያደርገናል። መልኩን እንደ መስታወት እያብለጨለጭን እስክናሳይ ድረስ ወርቅ አንጣሪው ገባ ወጣ ያደርገናል። እግዚአብሔርን መምሰል እስክናገኝ ድረስ ቢያስፈልግ በልዩ ልዩ ፈተና ያሳልፈናል። ምን እንድንሆን? ምን እንድንሆን? እግዚአብሔር እንዲህ ባሉ የፈተናና የመከራ ዘመናት ወርቅ እያነጠረ ነው። ወርቅ አንጣሪው ማለት ይሄ ነው። ቅዱስ ያሬድ በረከቱ ይደርብንና ሰማያትን በከዋክብት እንዳስጌጠ ቤተ ክርስቲያንንም በሰማዕታት አስጌጣት ይላል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። ጽራረ ቤተ ክርስቲያንን ያስታግስልን። አሜን።